ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዕለታዊ ፕሮግራማችንን እነሆ ጀምረናል። በትናንትናው ዕለት እንግዲህ የሻምፒየንስ ሊግ ጨዋታዎች ተደርገው እንደነበር ሁላችንም ተመልክተናል። በትናንትናዎቹ ጨዋታዎች በተለይ ደግሞ ሊቨርፑል እና ባየርን ሙኒክ ተጋጣሚዎቻቸውን በማሸነፍ ወሳኝ የሚባል ድል አስመዝግበዋል ማለት ይቻላል። ባየርን ሙኒክ እንግዲህ በትናንትናው ጨዋታ ባርሰሎናን ነው ያሸነፈው። ሊቨርፑልን ባለቀ ሰዓት ማቲፕ ባስቆጠራት ጎል አያክስ አምስተርዳምን ማሸነፍ ችሏል። ስለ እነዚህ ጨዋታዎች አንዳንድ መረጃዎችን ወደ እናንተ የምናደርስ ይሆናል። በዛሬውም ዕለት እንግዲህ የአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታዎች የሚቀጥሉ ነው የሚሆነው። በሌሎች ዜናዎችም ወደ እናንተ እንመጣለን። ለምሳሌ የቼልሲው ባለሀብት ቴድ ቦሄሊ በተለይ ደግሞ ከቶማስ ቱኸል ጋር ስለተለያዩበት ምክንያት የተናገሩት ነገር አለ። አንቶኒ ሳንቶስ አዲሱ የማንቸስተር ዩናይትድ ብራዚላዊ ፈራሚ እንደሆነ ይታወቃል። ይህ ተጫዋች እንግዲህ ከአያክስ አምስተርዳም 95 ሚሊዮን ዩሮ አካባቢ ከ add-ons ጋር ተጨምሮበት ነው ወደ ማንቸስተር ዩናይትድ የመጣው። ይህ ተጫዋች ከሰሞኑ ከስካይ ስፖርትስ ጋር ያደረገው ቆይታ ነበር። በዚህ ቆይታውም በተለይ ደግሞ ስለ ልጅነቱ ተናግሯል። ልጅነቱ እጅግ በጣም አዳጋች ነበር። ያን የተናገራቸውን መረጃዎች ወደ እናንተ የምናደርስ ይሆናል። ውድ ተከታታዮቻችን፣ ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ፣ like፣ share እንድታደርጉ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎች ባለፈው ሳምንት እንደተጀመሩ የሚታወስ ነው። ትናንትና ዛሬ ደግሞ ሁለተኛ ሳምንት ጨዋታዎች የሚቀጥሉ ነው የሚሆነው፣ የምድብ ጨዋታዎች ማለት ነው። በትናንትናው ዕለት እንግዲህ ሰባት ጨዋታዎች ነበር የተደረጉት። ቪክቶሪያ ፔዘን በሜዳውና በደጋፊ ፊት በኢንተር ሚላን 2-0 ተሸንፏል። ስፖርቲንግ ሊዝበን ባለቀ ሰዓት ባስቆጠራቸው ሁለት ግቦች 2-0 ማሸነፍ ችሏል። ባየርን ሊቨርኩሰን አትሌቲኮ ማድሪድን 2-0 አሸንፏል። ሙኒክ ባርሰሎናን 2-0 አሸንፏል። በሚገርም ውጤት ደግሞ ፖርቶ በሜዳውና በደጋፊው ፊት ከክለብ ብሩዥ ጋር ተጫውቶ 4-0 በሆነ ውጤት ተሸንፏል። ሊቨርፑል በማቲፕ የመጨረሻ ሰዓታት ጎሎች 2-1 ማሸነፍ ችሏል። ማርሴይ በሜዳው በአይንትራክት ፍራንክፈርት 1-0 በሆነ ውጤት ተሸንፏል። እንግዲህ በትናንትናው ዕለት ከተደረጉ ጨዋታዎች መካከል እጅጉን ሲጠበቁ የነበሩት በተለይ ደግሞ ባየርን ሙኒክ ከባርሴሎና እንዲሁም ሊቨርፑል ከአያክስ አምስተርዳም ሲያደርጓቸው የነበሩ ጨዋታዎች ናቸው። ሊቨርፑል እንግዲህ እንደሚታወቀው በዘንድሮ ዓመት እጅግ በጣም ደካማ ሊባል የሚችል አጀማመር ነው የጀመረው። ለዚህ በርካታ ምክንያቶችን መጥቀስ የሚቻል ቢሆንም በተለይ ደግሞ ተጫዋቾቹ more motivate የመሆን ችግር እንዳለባቸው ተመልክተናል። እንደሚታወቀው ከበርካታ ተጫዋቾች ጋር ረዘም ላለ ጊዜ ሲዘለቅ የ motivation ችግር እንደሚነሳ የሚታወቅ ነው። ለምሳሌ አሁን ማንቸስተር ሲቲን እንኳን ብንመለከት ከ4-5 ዓመት በፊት ከነበሩት ተጫዋቾች መካከል አሁን በቋሚነት እየተሰለፈ የሚገኘው ኬቨን ደብሮይነ ብቻ ነው። የዚህም ምክንያት stagnant ይሆናሉ ተጫዋቾች። ተመሳሳይ 11 ተጫዋቾችን ለበርካታ ዓመታት ይዞ መዝለቅ motivate ለመሆን የሚያስቸግር አይነት ይመስላል። ከዚህ በፊት እንግዲህ በታሪክ ስንመለከት ለምሳሌ ሰር አሌክስ ፈርጉሰንን እንኳን ብንመለከት እሳቸው የሚጠቀሙበት ታክቲክ ደግሞ በየ2-3 ዓመቱ ምክትል አሰልጣኞቻቸው መቀየር እንደነበር ይታወሳል። ያው አዲስ atmosphere፣ አዲስ motivation ለመፍጠር ስለሆነ ማለት ነው የሚፈለገው። ሊቨርፑል ግን ባለፉት ዓመታት ተመሳሳይ ተጫዋቾችን ነው ይዞ እየዘለቀ የሚገኘው። እርግጥ ያ ብቻ ነው ምክንያቱ ማለት አይቻልም። በዋናነት ግን basically ምክንያቱ ደግሞ የሆነው የ midfielder ኦች መጎዳት እንደሆነ የሚታወቅ ነው። ሊቨርፑል በርካታ የሆኑ አማካኞቹ ተጎድተውበታል። እንደሚታወቀው እነ ቲያጎ አልካንታራ እንዲሁም ደግሞ እነ ናቢ ኬይታ ጭምር ተጎድተዋል። እነ ሄንደርሰን፣ ፋቢንሆም fitness ኣቸው ያን ያህል እንዳልሆነ የሚታወቅ ነው። በዚህም ምክንያት በነ ኤሊዮት እንዲሁም ካርቫልሆ በተደጋጋሚ ክሎፕ ሲጫወቱ እየተመለከትን ነው። ይህ ደግሞ ሊቨርፑልን ትልቅ ዋጋ እያስከፈለው ነው ማለት ይቻላል። ሚልነርም በአማካኝነት ሲሰለፍ ተመልክተናል ባለፉት ጨዋታዎች። ሊቨርፑል እንግዲህ በመጀመሪያ ጨዋታው እንደሚታወሰው ከፉልሃም ጋር 2 አቻ በሆነ ውጤት በመለያየት ነበር season ኑን የጀመረው። እንዲሁም ፉልሃም እጅጉን በልጦ ነበር የተጫወተው። ከዛ በኋላ ባሉት ጨዋታዎችም ሊቨርፑል ስኬታማ መሆን አልቻለም እምብዛም እንደተመለከትነው። ባለፈው ሳምንት ደግሞ በአውሮፓ ሻምፒዮንስ ሊግ ጨዋታ በዲዬጎ አርማንዶ ማራዶና ስቴዲየም ከሜዳው ውጪ ተጉዞ እንግዲህ አራት ግቦች ተቆጥረውበት እንደተመለሰ እናስታውሳለን። በተለይ ደግሞ ከናፖሊ ጋር በተደረገ ጨዋታ 4-1 በሆነ ውጤት መሸነፉ የሚታወስ ነው። በትናንትናው ዕለት እንግዲህ በመልስ ጨዋታ ወይም በሁለተኛ ሳምንት የአውሮፓ ሻምፒዮንስ ሊግ ጨዋታ ሊቨርፑል አያክስ አምስተርዳምን አስተናግዶ 2-1 ማሸነፉን ተመልክተናል። ሳላህ ነበር እንግዲህ ገና በ17ኛው ደቂቃ ሊቨርፑልን ግብ ማስቆጠር የቻለው። ከዛ ግን ከ10 ደቂቃ በኋላ ኩዱስ ባስቆጠረው ግብ አያክስ አምስተርዳም አቻ መሆን ችሎ ነበር። ጨዋታው እንግዲህ ሊያልቅ ይመስል ነበር በአቻ ውጤት። ሆኖም 89ኛው ደቂቃ ላይ ማቲፕ ባስቆጠራት ግብ ሊቨርፑል 2-1 በሆነ ውጤት ማሸነፉን ተመልክተናል። ይህም ደግሞ ለሊቨርፑል ትልቅ success ነው ማለት ይቻላል። ከዚህ በፊትም እንደምናስታውሰው ባለቀ ሰዓት ያ ጭራሽ 98ኛው ደቂቃ ላይ የተቆጠረ ግብ ነው። በእንግሊዝ ፕሪሚየር ሊግ ጨዋታ ኒውካስል ዩናይትድን 1-0 ከመመራት ተነስቶ በፈርሚንሆ እንዲሁም ደግሞ 98ኛው ደቂቃ ላይ አዲሱ ፈራሚ ካርቫልሆ ባስቆጠረው ጎል ማሸነፋቸው የሚታወስ ነው። ያ game ለሊቨርፑል ትልቅ ድል ነበር። ያው ለደጋፊዎችም፣ ለአሰልጣኞች፣ ለተጫዋቾችም ደስ ይላል ባለቀ ሰዓት ግብ ማስቆጠር። ግን ያን ያህል frustrate ማድረግ አለበት አንድ ቡድን የሚለው ግን እጅግ በጣም አጠያያቂ ነው። ምክንያቱም ቀድሞ ግብ በማስቆጠር አሳምኖ ማሸነፍ የተሻለ ይመስላል። በትናንትናው ጨዋታ እንግዲህ ማቲፕ ያስቆጠራት ጎል በተለይ ለሊቨርፑል ትልቅ ነች ማለት ይቻላል። ምክንያቱም ሊቨርፑል የትናንትናውን game ማሸነፉ almost የግዴታ ነበር ማለት ይቻላል። በተለይ ደግሞ ባለፈው ሳምንት በናፖሊ ተሸንፎ መጀመሩ ክሎፕ ላይ ትልቅ ትልቅ ሊባል የሚችል ጫና አሳድሮባቸው ነበር። ሊቨርፑል እንግዲህ ከትናንትና ያደረገው በዚህ season ስምንተኛ ጨዋታውን ነው። ከስምንት ጨዋታዎች እንግዲህ ሶስተኛ ድሉን ያስመዘገበው። ይህም ደግሞ almost በሊቨርፑል level ላለ ክለብ ያን ያህል አስደሳች ነው የሚባል ስታቲስቲክስ እንዳልሆነ ይታወቃል። ምክንያቱም ከ50% በታች ነው የማሸነፍ ስኬቱ ማለት ነው። ሆኖም ግን ሊቨርፑል ማሸነፉ ትልቅ ነው ማለት ይቻላል። ከጨዋታው በኋላ የርገን ክሎፕ እንግዲህ በሰጡት አስተያየት በጣም ደስተኛ ነኝ፣ ወሳኝ ድል ነው ያስመዘገብነው፣ ከባድ ጊዜ ነው እያሳለፍን ያለነው፣ በተለይ የተጫዋቾቻችን ጉዳት ሲሉ ተናግሯል። ከብራይተን ጋር ለሚኖረን ጨዋታ ልጆቻችን ከ international break በኋላ በጤና እንዲመለሱ መጸለይ ሳይኖርብን አይቀርም ሲሉም ነው የተናገሩት። ከዚህም በፊት እንግዲህ በተደጋጋሚ ተጫዋቾቻቸው መጎዳታቸውን ተከትሎ መተት የተደረገብን ይመስላል ማለታቸውም እናስታውሳለን። ምክንያቱም በተለይ ደግሞ midfield ላይ ሊቨርፑል እጅጉን እጅጉን ተጎድቶ እንደነበር ባለፉት ጨዋታዎች የተመለከትነው ነው። አርቱር ሚሎን ነው እንግዲህ ከዩቬንትስ በስተመጨረሻ ሰዓታት በውሰት ማዘዋወር የቻለው። እርግጥ የውሰት ውል ቢሆንም ሊቨርፑል ተጫዋቹን የሚፈልግ ከሆነ performance ኡን አይቶ permanently ተጫዋቹን ማዘዋወር እንዲችል የሚያስችል ኮንትራትም ነው። So ሊቨርፑል ያንንም ማድረግ ይችላል። ሆኖም ግን still ሊቨርፑል በዚህ መልኩ የሚቀጥል ከሆነ እጅግ በጣም አስቸጋሪ የሚሆን ይመስላል። ጥሩ ዜና የሚመስለው የቲያጎ አልካንታራ ከጉዳት መመለስ ነው። አልካንታራ እንግዲህ ከጉዳት ተመልሶ ልምምዶችን መስራት ጀምሯል። በቀጣይ እንግዲህ ከ international break በኋላ በተለይ ከብራይተን ጋር በሚኖረው ጨዋታ ለሊቨርፑል fit ይሆናል ተብሎ ይጠበቃል። በዚህም ደግሞ midfield ላይ አንዳንድ መንሰራራቶች ሊኖሩ እንደሚችሉ ነው የሚጠበቀው። ሌላ እንግዲህ በትናንትናው ዕለት ሲጠበቅ የነበረው ወሳኝ ጨዋታ ባየርን ሚዩኒክ ባርሰሎናን ያስተናገደበት እንደነበር የሚታወቅ ነው። ይህ ጨዋታ እንግዲህ በበርካታ የዓለም እግር ኳስ ወዳዶች ዘንድ ሲጠበቅ የነበረ ጨዋታ ነው። ሁለቱ ክለቦች ያው አንጋፋ ክለቦች ናቸው። Game ኡን ይበልጥ እንዲጠበቅ ያደረገው ደግሞ ባየርን ሚዩኒክ እንደሚታወቀው የዘንድሮ performance ኡ ከዚህ ቀደም ከምናውቃቸው አንጻር ትንሽ ወረድ ያለ ነው ማለት ይቻላል። ባርሰሎና ደግሞ በተቃራኒው ብቃቱን አሳድጓል ማለት ይቻላል። በተለይ በሻቪ ስር በዚህም ምክንያት ጨዋታው አሊያንዝ አሬና ላይ እንደመደረጉ ባየር ሚዩኒክ እንዴት face ያደርጓል ይህንን ጨዋታ የሚለው እጅጉን ሲጠበቅ የነበረ ነው። በትናንትናው ጨዋታ እንግዲህ በተለይ የመጀመሪያው አጋማሽ ቆንጆ ጨዋታ ነበር ማለት ይቻላል። ምክንያቱም ሁለቱም ክለቦች ከፍተኛ የሆነ ፉክክር ያሳዩበት ጨዋታ ነበር። ባርሰሎና ወደ 18 የሚጠጉ ኳሶችን ነው መሞከር የቻሉ በአጠቃላይ ስንመለከት። So በ possession ደረጃ ብንመለከት፣ በሙከራ ደረጃ totally ጨዋታውን ስንመለከት ባርሰሎና ጥሩ ነው የተንቀሳቀሰው ማለት ይቻላል። ሆኖም ግን ያገኛቸውን እድሎች በአግባቡ አለመጠቀም ባርሰሎናን ዋጋ አስከፍለውታል ማለት ይቻላል። በመጀመሪያው አጋማሽ more balanced የሆነ game ነበር የተመለከትነው። ባርሰሎና ትንሽ የተሻለ ነበር ማለት ይቻላል። ምክንያቱም በ counter attack እየሄደ ነበር በትናንትናው ጨዋታ ባርሳ ለመጫወት የሞከረው። ሆኖም ሁለተኛው አጋማሽ ከተጀመረ በኋላ ባየር ሚዩኒክ እጅጉን የተሻሻለ ሆኖ ነው የተጫወተው ማለት ይቻላል። Specially የመጀመሪያዎቹን 15 ደቂቃዎች ባየር ሚዩኒክ እጅጉን አስደናቂ ነበር ማለት ይቻላል። ከኪሚች የተሻገረለትን ኳስ ሀርናንዴዝ፣ ከኮርና የተሻገረ ኳስ በ heading ነበር ሀርናንዴዝ የመጀመሪያ ጎሉን፣ የባየር ሚዩኒክን የመጀመሪያ ጎል ያስቆጠረው። ከዛም ከ4 ደቂቃዎች በኋላ ነው ለሮይ ሳኔ እጅግ በጣም አስደናቂ ጎል፣ አንዳንድ ተጫዋቾችን በማለፍ ቆንጆ የምትባል ጎል ነው ለሮይ ሳኔ ያስቆጠረው። ይህ ተጫዋች እንግዲህ ከዚህ በፊትም እናውቀዋለን። በተለይ ደግሞ በፔፕ ጓርዲዮላ ማንቸስተር ሲቲ የምናውቀው ተጫዋች ነው። ይህ ጀርመናዊ ተጫዋች በትናንትናው እለትም ቆንጆ ግብ አስቆጥሯል። ሆኖም ግን ተቀይሮ ከወጣ በኋላ ያሳየው reaction ግን ጥሩ አይደለም። ምክንያቱም almost 80 ደቂቃ አልፏል። እሱ ሲቀየር 2-0 እየመራ ነው የሚገኘው ባየር ሚዩኒክ። ሆኖም ደስ የማይል reaction አሳይቷል በትናንትናው ጨዋታ። የትናንትናው game እንዲጠበቁ ካደረጉት ምክንያቶች መካከል አንዱ የሮበርት ሌቫንዶቭስኪ በድጋሚ ወደ ባየር ሚዩኒክ መመለስ እንደሆነ የሚታወቅ ነው። የፖላንዳዊ ተጫዋች እንግዲህ አስደናቂ የሚባል አጥቂ ነው። ባለፉት ጊዜያት በአውሮፓ እግር ኳስ ላይ ከተመለከትናቸው አስደናቂ አጥቂዎች መካከል አንዱ እንደሆነ የሚታወቅ ነው። በተለይ ደግሞ በባየር ሚዩኒክ እንዲሁም ደግሞ በሌላኛው የጀርመን ክለብ ቦሩሲያ ዶርትመንድ አስደናቂ ጊዜያትን ያሳለፈ ነው። በዘንድሮ season ም በባርሰሎና በአምስት የላሊጋ ጨዋታዎች ስድስት ግቦችን አስቆጥሮ ሁለት assist በማድረግ ጥሩ ጊዜን እያሳለፈ ነው የሚገኘው። ሆኖም ግን በትናንትናው ዕለት ግብ ማስቆጠር አልቻለም። ያው የ delivery ችግርም ነበር ማለት ይቻላል። ያን ያህል accurate የሆኑ pass ኦች ሲደርሱት አልነበረም። የደረሱትን ኳሶች ግን ጥሩ አድርጎ ሲጠቀም ነበር ማለት ይቻላል። በትናንትናው game እንግዲህ በባየር ሚዩኒክ በኩል still ሳዲዮ ማኔ ከቡድኑ ጋር የመዋሃድ ችግር እንዳለበት ተመልክተናል። Not only scoring goals but performance ኡም ስንመለከተው ያን ያህል የሳዲዮ ማኔ አስደሳች ነው ማለት አይቻልም። ሆኖም ግን ባየር ሚዩኒክ ወሳኝ የሚባል ድል አስመዝግቧል። ባለፈው ሳምንትም እንደሚታወሰው ከሜዳው ውጪ ተጉዞ 2-0 በሆነ ውጤት ኢንተር ሚላንን ማሸነፍ ችሏል። ባየር ሚዩኒክ so በ6 ነጥብ የምድቡ መሪ የሆነበትን result ነው በትናንትናው ዕለት ማስመዝገብ የቻለው። ሮማን አብራሞቪች ከተሰናበቱ በኋላ ቼልሲ በአዲስ ባለሀብት ስር እንደሆነ የሚታወቅ ነው። እኚህ ባለሀብት እንግዲህ አሜሪካዊ የቢዝነስ ሰው ናቸው፣ ቴድ ቦሄሊ። እንግዲህ ቴድ ቦሄሊ ከመጡ በኋላ ብዙ አወዛጋቢ ነገሮችን እየሰሩ ያሉ ሰው ናቸው። ያን ያህል የእግር ኳስ እውቀቱ ባይኖራቸውም even እንደ sporting director ነት አይነት ሚና ለራሳቸው ሰጥተውም እየሰሩ ያሉ ሰው ናቸው። እርግጥ የዚህ ዋና ምክንያት እነ ፔተር ቼክን ጨምሮ በርካታ coaching staff ውስጥ እንዲሁም sporting director ነት ሚና ላይ የነበሩ በአብራሞቪች ዘመን የነበሩ ሰዎች ስለተባረሩና የእነሱ ቦታ እስኪተካ ድረስ እንደነበረ የሚታወስ ነው። ቶማስ ቱኸል እንደሚታወቀው በቼልሲ ቤት ከመጡ በአብራሞቪች ዘመን ጊዜ ከመጡ በኋላ ጥሩ የሚባል ስኬትን ያሳዩ ናቸው። More offensive የሆነ football የሚጫወቱ አሰልጣኝ እንደሆኑ ይታወቃል። ጀርመናዊው ሰው በቼልሲ ቤትም ወሳኝ የሚባል በተለይ ደግሞ የሻምፒየንስ ሊግ ዋንጫን ማምጣት የቻሉ ሰው ናቸው። ሆኖም ግን ከዳይናሞ ዛግሬቡ ሽንፈት በኋላ ብዙ ሰው ባልጠበቀው መልኩ መሰናበታቸውን እናስታውሳለን። እርግጥ ቼልሲ በዘንድሮ ዓመት በእንግሊዝ ፕሪሚየር ሊግም እያሳዩ ያለው performance ጥሩ አልነበረም። ሆኖም ግን አሰልጣኙ ይሰናበታሉ የሚል ግምት በዚህ እንደዚህ early ግን አልነበረም። ምክንያቱም በርካታ የሆኑ ተጫዋቾችን አዘዋውሮላቸዋል ቴድ ቦሄሊ። So ይህ ደግሞ አንድ ፍንጭ ነበር ከአሰልጣኙ ጋር እንደሚቀጥሉ። ለምሳሌ እነ ፒየር ኤመሪክ ኦባማያንግን ብንመለከት directly በአሰልጣኝ ቶማስ ቱኸል ፍላጎት የመጡ ናቸው። So ይህም ደግሞ አሰልጣኙ ይቆያሉ የሚል ምልከታ የሰጠ ነበር። ግን ከዳይናሞ ዛግሬቡ ሽንፈት በኋላ መሰናበታቸውን ተመልክተናል። እርግጥ ወደ 17 ሚሊዮን ፓውንድ አካባቢ ካሳን ተቀብለው ነው በአጠቃላይ የተሰናበቱት። ቴድ ቦሄሊ በትናንትናው ዕለት እንግዲህ ስለ ተለያዩ ጉዳዮች ቼልሲን በተመለከቱ አስተያየት ሰጥተዋል። ስለ ቶማስ ቱኸል ስንብትም ጉዳይ ተናግረዋል። ቴድ ቦሄሊ በትናንትናው ዕለት እንደተናገሩት ከሆነ ዋነኛው ከቶማስ ቱኸል ጋር ያለያየን ምክንያት ወደፊታችንን በተመለከተ ተመሳሳይ የሆነ ራዕይ የለንም ሲሉ ነው የተናገሩት። የዳይናሞ ዛግሬቡ ሽንፈት ለቶማስ ቱኸል መሰናበት ምክንያት አይደለም ሲሉ ነው የተናገረው። በዛ ጨዋታ ውጤት ምክንያት አይደለም፣ በአንድ game ጨዋታ ሽንፈት ምክንያት አይደለም ያሰናበትነው። አስደናቂ አሰልጣኝ ነው። ለቼልሲም ጥሩ የሆነ progress አሳይቶናል። በዚህም ምክንያት እናመሰግነዋለን። ሆኖም ግን ወደፊታችንን በተመለከተ ቼልሲን እንዴት እንገንባ የሚለውን ፕላን በተመለከተ ግን ተመሳሳይ የሆነ እቅድ የለንም ሲሉ ነው የተናገሩት። ቼልሲ እንግዲህ እንደሚታወቀው ግራሃም ፖተርን ሾሟል። የብራይተን ኤንድ ሆቭ አልቢዮን አሰልጣኝ የነበሩትን እንግሊዛዊ ማለት ነው። በቀጣይ ደግሞ በእንግሊዝ ፕሪሚየር ሊግ ከኛ አሰልጣኝ ጋር እንዴት ይቀጥላል የሚለውን የምንመለከት ይሆናል። ብራዚላዊው ኮከብ አንቶኒ ሳንቶስ እንግዲህ በዚህ የዝውውር መስኮት ከአያክስ አምስተርዳም ወደ ማንቸስተር ዩናይትድ 95 ሚሊዮን ዩሮ አካባቢ በአጠቃላይ add-ons ን ጨምሮ የወጣበት ተጫዋች እንደሆነ የሚታወቅ ነው። ይህ ተጫዋች እጅግ በጣም ከፍተኛ የሆነ ገንዘብ ነው የወጣበት። እውነቱን ለመናገር ከሰሞኑ ይህ ተጫዋች እንግዲህ ከስካይ ስፖርትስ ጋር ቆይታ አድርጎ ነበር። እጅግ በጣም አስገራሚ የሆኑ ታሪኮችን ተናግሯል። ስለ ልጅነቱ ምን ያህል suffer አድርጎ እንዳደገ በእውነት የሚያሳዝንም ነው ማለት ይቻላል። ያው እንደ አብዛኛው የላቲን አሜሪካ ተጫዋቾች ማለት ነው። ይህ ተጫዋች እንግዲህ ከዚህ በፊት ከማንቸስተር ዩናይትድ በፊት አያክስ አምስተርዳም፣ ከዛ በፊት ደግሞ ሀገሩ ሳኦ ፓውሎ መጫወቱ የሚታወቅ ነው። ለሳኦ ፓውሎ እግር ኳስ ክለብ ማለት ነው። ይህ ተጫዋች እንግዲህ የተወለደው ብራዚል ውስጥ ነው። ኦሳስኮ የሚባል የሳኦ ፓውሎ ከተማ አንድ ግዛት የሆነ ኦሳስኮ የሚባል ቦታ ሆኖ ፌቤላ የሚባል ቦታ እንደሆነ ተናግሯል። ፌቤላ እንግዲህ ምናልባት የላቲን አሜሪካ ፊልሞች ምናምንም ተመልክታችሁ የምታውቁ ከሆነ እጅግ በጣም አደገኛ የሚባል አገር እንደሆነ ይታወቃል። ፌቤላ ማለት ከፍተኛ የሆነ አደንዛዥ እጽ አዘዋዋሪዎች ያሉበት እንዲሁም ደግሞ ፖሊስ ራሱ አይገባበትም የሚባል እጅግ በጣም የታጠቁ ሰዎች የሚንቀሳቀሱበት ከፍተኛ የሆነ የ security ችግር ያለበት ሰፈር ነው። እዛ ሰፈር ነው ተደርጎ ተወልዶ ያደገው እንግዲህ የኦሳስኮ አንድ አካል የሆነችው ፌቤላ ውስጥ ማለት ነው። እና በዚህ መንደር ሲያድግ ምን ያህል ከፍተኛ የሆነ ችግርን አይቶ እንዳደገ ተናግሯል። ደስተኛ ነበርኩ የፌቤላ ሕፃን በመሆኔ፣ እግር ኳስን የሚጫወተው ባዶ እግሬን ነበር ሲል ተናግሯል። እንግዲህ የሚጫወትበት ጫማም እንዳልነበረው ነው የተናገረው። ጫማ አልነበረኝም፣ መኝታ ቤትም አልነበረኝም፣ ሶፋ ላይ ነበር የምተኛው ሲል ነው የተናገረው። ከባድ ህይወት ነበር። እኔ ከምኖርበት ቤት 20 ሜትር ርቀት አደንዛዥ እጽ ይሸጥ ነበር። ቤታችን ተቀምጠን ወይም ኳስ እየተጫወትን ራሱ አንዳንዴ ከፍተኛ የሆነ የካናቢስ ሽታ ይሸተን ነበር ሲል ነው የተናገረው። እንግዲህ ካናቢስ እንደሚታወቀው ከፍተኛ የሆነ አደንዛዥ እጽ ነው። Even ሀገሮች ራሱ የማይፈቅዱት አይነት ማለት ነው። አንዳንድ አነስ ያሉ አደንዛዥ እጾች ለምሳሌ በተለያዩ ሀገሮችም ሰው የሚጠቀምባቸው አሉ። ግን ካናቢስ ከፍተኛ የሆነ እጽ ነው እንደሚታወቀው። በአብዛኛው እንዲሁም ኮካይን፣ ካናቢስ ምናምን ብራዚል ውስጥ ነው የሚታወቀው። So ዋና ዋና ሳኦ ፓውሎ ውስጥ እንዲሁም distribute የሚደረግበት ቦታ እሱ ከተወለደበት አካባቢ ከተወለደበት ቤት 20 ሜትር ርቀት ላይ ብቻ ይርቅ የነበረ እንደሆነ ነው የተናገረው። ቤት ውስጥ ተቀምጦም የካናቢስ ሽታ ቤታቸው ድረስ ይመጣ እንደነበር ተናግሯል። ይህም ደግሞ ምን ያህል ከባድ እንደሆነ የሚያሳይ ነው። በእንደዚህ አይነት environment ውስጥ መኖርም ተጋላጭ ያደርጋል። እንግዲህ እንደሚታወቀው በአብዛኛው የመኖሪያ አካባቢ ላይ ያለ ነገር influence ያደርጋል፣ ጥሩም ይሁን መጥፎ ማለት ነው። እህቴ፣ ወንድሜ፣ አባቴና እኔ ኑሯችንን በማማረር ተቃቅፈን የምናለቅስበት ጊዜ ነበር። ማታ ማታ ስለሚበርደን ውሃ የምናሞቅባቸው ጊዜያት ብዙ ነበሩ። ያም ሆኖም ግን በህይወታችን ሁሉ እየሳቅን ነበር የምናሳልፈው ሲል ተናግሯል። እንግዲህ ይህ ደግሞ ምን ያህል ከፍተኛ የሆነ ድህነት ውስጥ እንደነበሩ የሚያሳይ ነው። ቤታቸው ያፈስ የነበረ ቤት እንደሆነም ነው የተናገረው። ከፍተኛ የሆነ ብርድ ወደ ቤታቸው ይገባ እንደነበርም ተናግሯል። በዚህም ምክንያት ነው ማታ ማታ እንግዲህ ከወንድሙ፣ ከእህቱና ከአባቱ ጋር ተቃቅፈው ያለቅሱ የነበረው ማለት ነው። ወንድሙ እርግጥ ትልቅ mentor ኡ እንደሆነ ተናግሯል። እግር ኳስን ያስተማረው ነው ማለት ይቻላል። እንግዲህ ታላቅ ወንድሙ አሁንም በማንቸስተር ዩናይትድ ሲመጣ አብሮት መጥቷል። አብሮት ነው የሚኖረው፣ በማንቸስተር ከተማ አብሮት ነው የሚኖረው። እንደ ወኪሉም ባይሆን እንደ mentor ኡ ነው ሆኖ እየሰራ የሚገኘው። ታላቅ ወንድሙ የእግር ኳስ ሕይወቱን እንዲያሳድግ ረድቶታል። አንድ ቀን ሀብታም እንደሚሆኑም ለቤተሰቦቹ ቃል ይገባላቸው እንደነበር ነው አንቶኒ የተናገረው። ሁልጊዜ እግር ኳስን መጫወት እወድ ነበር። ወንድሜ እንዴት dribble እንደማደርግ ያስተምረኝ ነበር። አሁንም አብሮኝ ነው ያለው። በብዙ መልኩ ብቃቴን እንዳሻሽል አድርጎኛል። ለእኔ መምህሬ ነው ሲል ነው የተናገረው። እንግዲህ ስለ ወንድሙ፣ ታላቅ ወንድሙ ነው፣ ያው በእድሜም የሚበልጠው ወንድሙ ነው። ስለዚህ ሁሌ እግር ኳስ ተጫዋች መሆንን ይመኝ እንደነበር ተናግሯል። ከእግር ኳስ ተጫዋችነት ውጪ ከልጅነቱ ጀምሮ ምንም የሚመኘው ነገር እንዳልነበረ ነው የተናገረው። ያው ብራዚል እንግዲህ ትልቅ ሀገር ነች እንደሚታወቀው፣ በእግር ኳስ ተጫዋቾች ደረጃ ስንመለከተው በርካታ የሆኑ ከትናንሽ ድህነት ተነስተው ትልቅ ደረጃ የደረሱ ተጫዋቾችን ያፈራች ሀገር ነች። So ያም ደግሞ more fascinate ያደርጋል፣ በአንቶኒ ደረጃ ላለ ተጫዋች more እንዲነሳሳ የሚያደርግ እንደሆነ የሚታወቅ ነው። እንደ ሮናልዶ፣ ይሄ ትልቁ ሮናልዶ ማለት ነው። በሪያል ማድሪድ፣ በኢንተር ሚላን፣ በባርሰሎናም ለአንድ አመት ተጫውቷል። እንደምታስታውሱት በ high level ደረጃ እና አድሪያኖን ማስታወስ ይቻላል። ከፍተኛ የሆነ ድህነት ውስጥ ያደጉ ናቸው። ለእርግጥ በአብዛኞቹ የላቲን አሜሪካ ተጫዋቾችም እንደዛ ናቸው። እነ ዲዬጎ አርማንዶ ማራዶና ያደጉበት መንገድ አሳዛኝ እንደነበር የሚታወስ ነው። ሮናልዶ እንዲሁም ሮናልዶ ሉዊስ ናዛሪዮ ዴሊማ ማለት ነው፣ በር የሌለው ቤት ውስጥ ነበር ያደገው። ክፍት ነበር በራቸው ያደገበት ቤት ማለት ነው። So እንዲሁም የአንቶኒ የተሻለ ነው ማለት ይቻላል። አንቶኒ እንግዲህ ያንን ሁላ suffer ካደረገ በኋላ ገና በ19 አመቱ ነው ለሳኦ ፓውሎ መፈረም የቻለው። እንግዲህ progress ኡ ራሱ አስደናቂ ነው። በ19 አመቱ ለሳኦ ፓውሎ ፈርሞ አሁን በ22 አመቱ ደግሞ ወደ ማንቸስተር ዩናይትድ መጥቷል። Which is እጅግ በጣም ጥሩ ማለት ነው። So በ19 አመቱ ለሳኦ ፓውሎ ከፈረመ በኋላ አንድ አመት ብቻ ጥሩ performance ካሳየ በኋላ በኤሪክ ቴንሃጉ፣ የወቅቱ የአያክስ አምስተርዳም አሰልጣኝ ነበሩ ኤሪክ ቴንሃግ፣ አይን ውስጥ መግባቱ ነው የታወቀው። በዚህም ምክንያት እንግዲህ በኮቪድ ጊዜ ነው ወደ አያክስ አምስተርዳም የመጣው። ብዙም መንቀሳቀስ ባልነበረበትን ጊዜ ልጁን፣ አንድ ልጅ ነበረው፣ በወቅቱ የተወለደ ልጅ ማለት ነው፣ ወንድ ልጅ ነበረው። ልጁን እዛው ሳኦ ፓውሎ ትቶ ነው ወደ አያክስ አምስተርዳም የመጣው። ይህም ደግሞ ከፍተኛ የሆነ ፍላጎት ስላለውና ወደ አውሮፓ የመምጣት ያ እድልም እንዲያመልጠው ስላልፈለገ ነው ማለት ይቻላል። ሆኖም ግን ገና ከተወለደው የበኩር ልጁ ጋር መለያየት ከባድ ሆኖበት እንደነበረ ነው የተናገረው። ከልጄ መለየት ከብዶኝ ነበር። የልጄን የመጀመሪያ ቀናት አብሬው መሆን አልቻልኩም። በቪዲዮ ነበር የማየው ሲል ነው የተናገረው። እርግጥ ምንም አይቆጨኝም፣ ምክንያቱም ለእኔም ሆነ ለሱ የተሻለ ሕይወትን ለማምጣት ነበር ወደ አያክስ አምስተርዳም በዛ በኮቪድ ወቅት የተጓዝኩት። በእኔ የሚኮራ እንዲሆን ለማድረግም ነው። እየናፈቀኝ የማለቅስባቸው ጊዜያት ነበሩ። አሁን ግን በደስታ አንድ ላይ ነን በማንቸስተር ከተማ ሲል ነው የተናገረው። እንግዲህ በአያክስ አምስተርዳም በተለይ ደግሞ በኤሪክ ቴንሃግ ቡድን ውስጥ የእሳቸውን የአጨዋወት ስልት accurately ይተገብራሉ ከሚባሉ ተጫዋቾች መካከል አንዱ ነው አንቶኒ ማለት ይቻላል። በዚህም ደግሞ ኤሪክ ቴንሃግ እጅጉን የሚወዱት አይነት ተጫዋች ነው አንቶኒ። ለዛም ነው እንግዲህ ልክ ከማንቸስተር ዩናይትድ እንደተቀላቀሉ ማለት ነው፣ በዋና አሰልጣኝነት እንደተሾሙ ስማቸው በቀጥታ ሲያያዝ ከነበራቸው ተጫዋቾች መካከል አንዱ አንቶኒ ነበረ። አንቶኒ ወደ ማንቸስተር ዩናይትድ የመጣበት መንገድም እስከ መጨረሻው ዩናይትድ fight አድርጎ እንደሆነ የሚታወቅ ነው። ወደ ዩናይትድ ለመምጣት እንግዲህ ትልቅ ህልሙ እንደነበረ ተናግሯል። ሳይተኛ የሚያድርባቸው ሌሊቶች እንደነበሩም ተናግሯል። ምክንያቱም በሁለቱ ክለቦች መካከል ማለትም በአያክስ አምስተርዳም እና በማንቸስተር ዩናይትድ መካከል contact ኦች ስለነበሩ ምናልባት fail እንዳያደርግ ይሰጋ እንደነበርም ተናግሯል። እንደሚታወቀው አያክስ አምስተርዳም ትንሽ አስቸግሮ ስለነበር ተቃውሞውንም ሲገልጽ ነበር። አንቶኒ training ሜዳዎች ላይ፣ በአንዳንድ training ኦች ላይ በመቅረት ምናምን ተቃውሞውን ሲገልጽ ነበር። ሆኖም ግን በስተመጨረሻ ተሳክቶለት ወደ ማንቸስተር ዩናይትድ መምጣት ችሏል። በማንቸስተር ዩናይትድ እንግዲህ ገና በመጣ በመጀመሪያው ጨዋታው ያውም ወሳኝ የሚባለውን የአርሰናልን ድል ማንቸስተር ዩናይትድ ባስመዘገበበት ጨዋታ የመጀመሪያ ግቡን ማስቆጠሩ የሚታወስ ነው። ከማርከስ ራሽፎርድ pass የተደረገለትን ጎል ኳስ አስቆጥሮ ነበር። ይህም ደግሞ ለ career ኡ እጅግ በጣም ትልቅ ነው ማለት ይቻላል። እሱም ይህንን ነው የተናገረው። ኤሪክ ቴንሃግ እንግዲህ በቀጣይ በቋሚነት ከሚጠቀሙባቸው ተጫዋቾች መካከል አንዱ እንደሆነም ነው ያሳዩት። ምክንያቱም ገና በመጀመሪያ game ኡ ያውም ተከታታይ ጨዋታዎችን ካሸነፈው አርሰናል ጋር የመጀመሪያ ጨዋታው ማድረጉ ይህንን የሚያሳይ ነው ማለት ይቻላል። የልጅነት ታሪኩ ግን እጅግ በጣም ከባድና suffer ያደረገበት እንደሆነ ነው የተናገረው አንቶኒ። የአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታዎች በዛሬው ዕለት የሚቀጥሉ ይሆናል። ውድ ተመልካቾቻችን፣ ምሽት 1 ሰዓት ከ45 ላይ ኤሲ ሚላን ከዳይናሞ ዛግሬብ የሚያደርጉት ጨዋታ ይጠበቃል። ሻክታር ዶኔትስክ ከሴልቲክ የሚያደርጉት ጨዋታም በተመሳሳይ 1 ሰዓት ከ45 ይደረጋል። እነዚህ ሁለት ጨዋታዎች 1 ሰዓት ከ45 ላይ ነው የሚደረጉት። ቼልሲ ከሳልዝቡርግ፣ ኮፐንሃገን ከሲቪያ፣ ዩቬንቱስ ከቤኔፊካ፣ ማካቢ ሃይፋ ከፓሪስ ሳን ዠርመን፣ ማንቸስተር ዩናይትድ ከቦሩሲያ ዶርትመንድ፣ ሬንጀርስ ከናፖሊ፣ ሪያል ማድሪድ ከአርቢ ላይፕዚግ የሚያደርጉት ጨዋታ ደግሞ ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው የሚሆኑት። እንዲሁ roughly ስንመለከተው በተለይ ቼልሲ ከሳልዝቡርግ፣ ዩቬንቱስ ከቤኔፊካ፣ ማንቸስተር ሲቲ ከዶርትመንድ እንዲሁም ማድሪድ ከላይፕዚግ፣ in fact ሬንጀርስ ከናፖሊም የሚያደርጉት ጨዋታ ቆንጆ ጨዋታ የሚሆን ይመስላል። በተለይ ደግሞ ማንቸስተር ሲቲ ከቦሩሲያ ዶርትመንድ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ኤርሊንግ ሃላንድ እንደሚታወቀው በዘንድሮ አመት ነው ማንቸስተር ሲቲን የተቀላቀለው፣ በተለይ ደግሞ ከቦሩሲያ ዶርትመንድ ማለት ነው። እርግጥ ዶርትመንድ ምንም እንኳን ቢያጣውም ማለት ነው፣ እርግጥ ትንሽም ቢሆን ተጎድቷል። ሆኖም ግን ዶርትመንድ ጥሩ እያሸነፈ ነው የሚገኘው ማለት ይቻላል። Last week ከመሸነፉ ውጭ የነበሩትን game ኦች በጥሩ success ነው እየሄደ የሚገኘው ቦሩሲያ ዶርትመንድ በጀርመን ቡንደስሊጋ። ሆኖም ግን ኤርሊንግ ሃላንድን ማጣቱ በተለይ ደግሞ የአጥቂ ስፍራውን እንዳሳሰው ግን ምንም ጥያቄ ያለው አይመስልም። በዛሬው ዕለት እንግዲህ ኤርሊንግ ሃላንድ የቀድሞ ክለቡን የሚገጥም ይሆናል። በእንግሊዝ ፕሪሚየር ሊግ ብቻ እንኳን ስንመለከት በስድስት ጨዋታዎች 10 ግቦችን በማስቆጠር በርካታ ሪከርዶችን እንደሰባበረ ይታወቃል። ይህ Norwegian አጥቂ ዛሬ ደግሞ እንግዲህ የቀድሞ ክለቡ ላይ ግብ ያስቆጥራሉ የሚለውን የምንመለከት ይሆናል። ማንቸስተር ሲቲ እንግዲህ ባለፈው ሳምንት በድል ነበር የጀመረው፣ ሲቪያን ከሜዳው ውጭ 4-0 በሆነ ውጤት በማሸነፍ። ዶርትመንድም እርግጥ በድል ነው የጀመረው። ወሳኝ የሚባል ነጥብ ነበር ባለፈው ሳምንት ያስመዘገበው ማለት ይቻላል። ቦሩሲያ ዶርትመንድም በሜዳውና በደጋፊው ፊት የዴንማርኩን ኮፐንሃገን በማሸነፍ ወሳኝ የሚባል 3 ነጥብ ነው ያስመዘገበው። በዛሬው ዕለት ደግሞ እንግዲህ የሚጠበቅ ይሆናል የዛሬው game ማለት ነው። ቼልሲ ከሳልዝቡርግ የሚያደርጉት ጨዋታም የሚጠበቅ ነው። ምክንያቱም ግራሃም ፖተር እንግዲህ የመጀመሪያ ፈተናቸውን በዛሬው ዕለት ነው የሚጀምሩት። ቼልሲ እንግዲህ እንደ ብራይተን አይነት ክለብ አይደለም፣ ከፍተኛ የሆነ ጫና የሚኖርበት ክለብ ነው። So ያንን እንዴት ሊወጡት ይችላሉ የሚለው እጅጉን የሚጠበቅ ነው። በዘንድሮ season ካደረጋቸው ጨዋታዎች ሁሉንም straightly በማሸነፍ የሚገኘው ሪያል ማድሪድም እንግዲህ አርቢ ላይፕዚግን የሚገጥምበት ጨዋታም በዛሬው ዕለት ከሚደረጉ ጨዋታዎች መካከል የሚጠበቅ ነው። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ።